ፓርላማ ታስታውሳላችሁ? በፓርላማው ላይ በተናገረ ማግስት ነው አማሮች የታረዱ። ለምንድን ነው የዘር ጭፍጨፋ እየታወጀብን ያለው? Genocide እየታወጀብን ያለው በአንድ የሀገር ጠቅላይ ሚኒስትር ነው ፓርላማ ላይ። ይህንን ነው እኛ እያየን። ስለዚህ ይህንን ነው እኛ ከሰዎች ጋር አይደለም ከስርዓቱ ጋር ነው ትግላችን። በዚህ ዩኒቨርሲቲ ውስጥ አደራላችሁ የምፈልገው ነገር አንድ ተማሪ አንድን ተማሪ ሌላ ብሔር እንዳይነካ፣ እሱን የሚነካ ተማሪ ካለ የነካውን እኛ እንገድለዋለን። ምክንያቱም እኛ እዚህ ላይ ያሉ ያልታጠቁ እስክሪብቶና ደብተር ይዘው የመጡ ልጆችን የሚነካ ተማሪ ካለ ማለት ነው። እነሱ ወለጋ ላይ እንደታረዱት፣ ወለጋ ላይ እንደጨቀዩት civilian ናቸው እዚህ ያለው አካል። ሌላ ሰው እኛ single ሰው ወይም በብሔር ጥላቻ የለብንም። ስርዓት ጋር ነው እኛ ጥላቻችን፣ ስርዓት ጋር ነው። በዚህም በኩል ወንዱ ጀነራል አሳምነው ጽጌ እንደተናገረው ተከበናል። በብዙ ነገር ነው የተከበርነው። በ silent killing፣ ድምፅ አልባ በሆነ መሳሪያ ሁሉ ነው genocide እየተደረገብን ያለው። በዚህ ዓመት የተቀላቀሉ ተማሪዎች ከ100% 3-4% አይሆኑም ዩኒቨርሲቲ የገቡ የአማራ ተማሪዎች። ይህንን ነው እኛ አእምሯችን ይዞ ተሸክሞ ያለው። ስለዚህ የኔ ወንድም ተምሮ ቁም ነገር የማይደርስ ከሆነ፣ የኔ ወንድም ተምሮ ሀገር የማይመራ ከሆነ፣ የኔ ወንድም ተምሮ ትልቅ ቦታ ላይ የሚያደርስ ከሆነ የኔ መማር ምን ያደርግልኛል? እኔ ነገ ከትምህርት ወጥቼ ልጅ ወልጄ የመኖር መብት ከሌለው እኔ ለምን እማራለሁ? ይሄ ነው መሆን ያለበት። ትላንት የታረደው የ3 ወር ጨቅላ ህፃን፣ የ6 ወር ጨቅላ ህፃን ነገን የምወልደው ጨቅላ ህፃን ላይ እንዲደርስበት አልፈልግም። ስለዚህ የእኛ ትግል በዚህ ብቻ የሚቀር ሳይሆን ወደፊት የሚጸና መሆን አለበት። እኔ ምናልባት እዛ አካባቢ ነው የመጣው፣ ጀግናው የተወለደበት አካባቢ ነው የመጣው። በታሪክ አሁን በእኛ ዘመን ታሪክ ለአማራ ሲል የሞተው ጀግና እዛ አካባቢ ነው የመጣው። ገና እየሞቱ አሉ፣ የሚሞቱም አሉ፣ የሞቱም አሉ እንደሱ ማለት ነው። በረሃ ለበረሃ እየተንከራተቱ ያሉ ከእነሱ ጎን ልንሆን ይገባል። ስለዚህ እኛ ወደን አይደለም ወደ ትግል የገባ ነው። ትምህርት ማቆም ካለብን ልናቆም ይገባል። ይህን እያንዳንዱን ትግል በ consequence ወደፊት ምን እንደሚደረግ መሪዎች ካሉ በመሪዎች አማካኝነት የተጓዝን ሰላማዊ በሆነ መንገድ ግቢ ውስጥ ነፃነቱን ያገኘ ሰው ይማርበት። እኛ ግን ነፃነት ስለሌለን መማር አንፈልግም ልንል ይገባል። ነገር ግን ይህን ዩኒቨርሲቲ አንድም ችግር በማይፈጥር መንገድ እንቅስቃሴ ማድረግ አለብን ለማለት ፈልጌ ነው። አንድም ተማሪ እንኩሽ እንዳይል፣ ሌላ ነገር ምንም ነገር ግቢ ውስጥ ምንም ነገር ጸጥታ ችግር እንዳይሰማ እንፈልጋለን። ጀግና የሆነ ተማሪ መሳሪያ ያነገቡት እነ ዘመነ ካሴ ጋር መሄድ ይቻላል፣ መሄድ አለበት። ይሄ ነው መጨረሻ።
አመሰግናለሁ። ያው የአማራ ሕዝብ፣ ታላቁ የአማራ ሕዝብ እንደዚህ ከትመህ ስትገኝ ደስ ይላል። ከዚህ ከትመህ ከመጣኸው የፍርፋሪ ያለብህ እንዳለ በዚያው ያው መጠንቀቅ አለብን። ቢሆንም ግን አይሰማም። አዎ፣ በጣም ጥሩ። ወደ ሀሳቤ ስገባ አንተ ታላቅ ሕዝብ የሶስት እናቴ የአፄ ቴዎድሮስ ልጅ፣ የአፄ ምኒልክ ልጅ፣ የበላይ ዘለቀ ልጅ፣ ከዛም ከዛም በላይ ያለው አንተ ታላቅ ሕዝብ ይሄን የመጣብህን genocide ወይም ዘር ማጥፋት ፊት ለፊት ልትጋፈጥ ይገባል። ከኔ ራሴ እንኳን ማለት ነው ይኸው የኔ ጌታ ልንገርህ እስከ 20 እና እስከ 50 ሜትር ነው። እዛም ገብቼ ፈንጅ ራሱ ላጠፋ ይችላል። ለዚህ ህዝብ ማለት ነው። እና ይሄ አብይ ምንድን ነው ያለው በቀደም ወንድሜ ቅድም ገልጾታል። ይሄን መሳሪያ እኮ የቀማው ፋኖ እየተባለ ከትግራይ ክልል ነው እንግዲህ ያመሳሪያ የመጣ። እንግዲህ ታወቀ። አማራ መቼም ጀግንነት ነው። ዓለም አቀፉ ማምራት።